በደንብ ጧፋችሁን አይታይም፣ አይታይም። እልል በሉ እስቲ አንዴ። እስቲ ከፍ አንቀሳቅሰው። እውን በማይሆን ሕልም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። ከፍ ጧፍ ከበረስ ብሬ ከበረስ። እውን በማይሆን በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። በማይሆንም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። አንቀሳቅስ። አይታይም። እስቲ አንቀሳቅስ። ለኢትዮጵያ መኖር ባለውለታዋ እንዴት ይሆን ዛሬ ክፍያዋ? ምን ባደረገች ነው ይሄ ሁሉ ጥቃት? ወርቅ ላበደረች ጠጠር የሚሰጣት ሁሉም ዘምቶባት በሚታይና በማይታይ እጅ ተዘግቶ በሯ በአራቱ ማዕዘን የተዋሕዶ ደጅ። በምትችለው ታገልና በያለህበት እንደ ዘመኑ ስለሚለያይ ሰማዕትነት። በማይሆንም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላ ቆርጠው የተነሱ ከኢትዮጵያ ምድር ቤተ ክርስቲያን እጃቸውን በማይሆን ድገሙት። በማይሆንም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። ቤተክርስቲያን በጨለማ ውስጥ ታበራለች። እስቲ ከፍ አድርጉ በደንብ። እስቲ ተዋሕዶ አትጠፋም፣ ትበራለች። ከኢትዮጵያ ምድር።
ክርስቲያን እጃቸው እውን በማይሆን ደግሞ በማይሆንም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላ ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። ክርስቲያን እጃቸውን ያንሱ። በማይሆንም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶ በአንድም በሌላ አልሰማህም ጠላቴ አልሰማህም፣ መጨረሻ አልሰማህም ዲያብሎስ አልሰማህም፣ አትድከም አትልፋ ቀኔን አታጨልም። አልሰማህም፣ አልሰማህም፣ እስቲ አልሰማህም ጠላቴ አልሰማህም፣ አልሰማህም ዲያብሎስ አልሰማህም፣ አትድከም አትልፋ ቀኔን አታጨልም። አልሰማህም ጠላቴ አልሰማህም፣ አልሰማህም ጠላቴ አልሰማህም፣ አልሰማህም ዲያብሎስ አልሰማህም፣ አትድከም አትልፋ ቀኔን አታጨልም። አልሰማህም ዲያብሎስ አልሰማህም፣ አልሰማህም ጠላቴ አልሰማህም፣ አልሰማህም ዲያብሎስ አልሰማህም፣ አትድከም አትልፋ ቀኔን አታጨልም። አልሰማህም ጠላቴ አልሰማህም። ወደፊት ነው እንጂ በያዝኩት ዓላማ ያንተን ክፉ ወሬ ጆሮ የማይሰማ ያንተን የኔ ብሎ መርጦ ከክርስቶስ በገዛ ወንጌሉ የፈራ ይመለስ። አልሰማህም ጠላቴ አልሰማህም፣ አልሰማህም ዲያብሎስ አልሰማህም፣ አትድከም አትልፋ ቀኔን አታጨልም። አልሰማህም ጠላቴ አልሰማህም። ተመስገንን ትቼን እንዳጉረመርም አንተ በጆሮዬ ማትለኝ የለም። በሌለኝ ላዝን እንጂ ባለኝ እንድደሰት ይሃለህ እያለ መች ያወራል ጠላት። አልሰማህም ዲያብሎስ አልሰማህም፣ አልሰማህም ጠላቴ አትድከም አትልፋ ቀኔን አታጨልም። አልሰማህም ዲያብሎስ አልሰማህም። ከጽድቅ የመሰለ ኃጢአት ዝግ ነው ላንተ በሩ አትበለኝ ጠላቴ። ወድቄያለሁ አንሳኝ ስላድነኝ ከሞት ያነሳኛል ጌታ ደስ አይበልህ ጠላት።
እግዚአብሔርን እሺ በሉት። ዲያብሎስን ግን ጠላትን ግን ጠላት ያልሰማህም በሉት። ተሸንፈሃል አትበለኝ፣ አበቃልህ አትበለኝ፣ ብወድቅም የሚያነሳኝ እግዚአብሔር አለ በሉት። ክብር ለመድኃኔዓለም ይሁን። የምንገናኘው መቼ ነው? ሳምንት። ስትመጡ ብቻችሁን አትምጡ። አንዳንድ ነፍስ እሺ አድኑ ባካችሁ። ሌሎች ሲቀንሱብን እኛ ደግሞ እንጨምር። በቃ ስለዚህ ሳምንት በደንብ በዚህ ጉባኤ ላይ ያገለገሉንን ወንድማችን ሳሚ ሁል ጊዜ በጠራነው ሰዓት የሚመጣ ሳምሶን መሰንቆ ትልቅ ጸጋ ያለው ነው። ከጀርባ ሆኖ እግዚአብሔርን የሚያገለግል ነው እና እስቲ በእውነት ስለ ታዛዥነቱ እግዚአብሔር በእድሜ በጸጋ ይጠብቀው። ወንድማችን መኮንንም በክራር እያገለገለን እሱንም በእድሜ በጸጋ ይጠብቅልን። በአጠቃላይ በዚህ ጉባኤ ላይ ወጥተው ወርደው ደክመው በመብራቱ አሳምረው በታሪክ አስቀርተው ቤት ዘጋባቸው በስደት ያሉ ሁሉ እንዲማሩበት ያገለግሉንን እነ ቢንያምን፣ እነ ሽሜን፣ እነ ዳንኤልን፣ እነ ቴዎድሮስን እግዚአብሔር በእድሜ በጸጋ ይጠብቅልን። በአጠቃላይ በዚህ ጉባኤ ላይ በሀሳብም በጸሎትም በማናቸውም በጉልበታችሁ የምትረዱ ወጣቶች የምታስተናግዱም ሁሉ በዚህ ሰዓት ጊዜያችሁን ሰጥታችሁ ከሩቅ ድረስም የመጣችሁትን ሁሉ እግዚአብሔር አምላክ ለእሱ ታዛዦች ሆናችሁ ተገዢዎች ሆናችሁ በቤቱ ናችሁና ለዘላለም የእሱ እንድትሆኑ ያድርጋችሁ። ከዚህ በላይ ደስታ የለም። ሀገራችን በሰማይ ነው። ሕይወታችን በሰማይ ነው። በዓለም በመጥፎ ቦታ ከማምሸት ከመድኃኔዓለም ከእናቱ ከድንግል ማርያም ከሚካኤል ጋር ማምሸት መመረጥ ነው። ይህን እድል ያላገኙ አሉ። እኛ ግን ስንባረክ አመሸን። በእውነት ይህንን በረከት ሰጠን መድኃኔዓለም ምን ይከፈለዋል? ስለማይነገር ስጦታው የተመሰገነ ይሁን። ስትገቡ ሕፃናቱን ይዛችሁ እናቶችን ይዛችሁ ተደጋግፋችሁ እርስ በርሳችሁ በየሰፈራችሁ በሰላም መንገዳችሁን ጠብቃችሁ ሂዱ። እግዚአብሔር የሳምንት ሰው ይበለን።